የቀድሞ ርዕሰ ብሔር ሳህለወርቅ ዘውዴ በስልጣን ዘመናቸው ላበረከቷቸው አስተዋጽኦዎች የምስጋና መርሃ ግብር ተዘጋጅቶላቸዋል።
በኢትዮጵያ የሚገኙ የሴቶች ሲቪል ማህበራት በጋራ ሆነው ባዘጋጁት መርሃ ግብር ላይ ርዕሰ ብሔሯ በተለይም በጦርነት የተጎዱ ሴቶች ድጋፍ እንዲያገኙ በማድረግና አጠቃላይ በሀገሪቱ ያሉ ሴቶችም ብቁ እንዲሆኑ የበኩላቸውን ማድረጋቸው ተገልጿል።
የቀድሞ ርዕሰ ብሔሯ የቀጣይ ትኩረታቸው ምን እንደሚሆን የጠቀሱበትን ዝግጅት የታደመችው ሪፖርተራችን ረዴት እሸቱ ነች። ተከታዩን ጥንቅር አሰናድታለች።
የዛሬ 6 ዓመት ገደማ ያደረግኩት ንግግር የ18 ደቂቃ ነበር። ሴት የሚለውን ቃል 29 ጊዜ፣ ሰላም የሚለውን ቃል 20 ጊዜ ብያለሁ፣ 25 ጊዜ ብያለሁ። ለራሴ አልዋሽም፣ ለሌላም አልዋሽም። አቅጣጫዬን አሳይቻለሁ። በዛ መሰረት ለመስራት ሞክሬያለሁ።
የ former president ሳህለ ጋር የተገናኘ ነው። በ Presidential Mentorship Program initiative ነው። እሳቸው ናቸው initiate ያደረጉት። Vision ኣቸው ምንድን ነው? በጣም በርካታ የሆኑ ሴት leader ኦችን ማፍራት ማብቃት ነው። So እዛ ላይ ምንድን ነው የተደረገው? ከዩኒቨርሲቲዎች የተውጣጡ መጨረሻ አመት ላይ የሆኑ ሴት ተማሪዎችን የማብቃት ስራ፣ ነገ leader እንዲሆኑ የመስራት ስራና ወደ ስራው ዓለም ሲገቡ የሚያጋጥማቸውን የተለያዩ ችግሮች፣ የተለያዩ opportunity ዎች ሊያውቁበት የሚችሉበትን መድረክ መክፈት ነው የተፈለገውና ያንን ነው ስናደርግ የቆየ ነው።
Earliest diplomatic career, it was evident that you envisioned an Ethiopia and indeed a world where the voice of women, no matter how marginalized, could be heard and valued.
There were so many opportunities and diplomacy, I know happens behind the scenes, but I want to say that we could see what you were doing behind the scenes, even when it wasn't obvious, and the efforts it took to stop the war, and the many instances where people wished you'd speak up, and you did. You really brought your diplomatic skills to the fore.
ሁኔታ በማይፈቅድበት ሁኔታ እንኳን ቢሆን አቅም በሚፈቅደው ጥግና በጥራት የመስራትን አስፈላጊነት መጠቀምን፣ ለተጎዱ ድምፅ መሆንን። ድምፅ መሆን ሁልጊዜ ቀላል አይደለም። አንዳንዴ የራሳችንም ድምፅ ሊያሳጣን ይችላል። ግን እሱንም አድርገዋል እሳቸው።
ማንኛውም በምንም መልኩ አንድ የቀድሞ ፕሬዚዳንት ሴት፣ የመጀመሪያ ሴት ፕሬዚደንት ሲሰናበት እኛ recognize ማድረግ አለብን። ምን ተሰራ? አሁን ይሄ የተሰራ ተብሎ የተነገረውን ነገር ሁሉ ራሳቸው ተጠቃሚዎቹ፣ ራሳቸው ሰልጣኞቹ፣ ድርጅቶቹ ሲናገሩት በጣም ደስ ይላል።
ሊቀጥሉ የሚችሉ ፕሬዚዳንት ነበሩ። አዎ፣ ቢቀጥሉ ብዙ ነገር ሊሰሩ የሚችሉ ሰው ናቸው። ግን ደግሞ ቅድም እንዳሉት ነው፣ leadership ጅረት ነው። ስለዚህ መጀመር ያለብሽን ነገር፣ መጨረስ ያለብሽን ነገር ጨርሰሽ ለሌላው አስረክበሽ ትወጫለሽ እና ሁሌም እንደዛ አይነት ሂደት ውስጥ ነው የሰው ልጅ መኖር ያለበት ብዬ የማምን ሰው ነኝና።
ጡረታ የሚባለውን አሁን ነው የጀመርኩት። እኔ ጡረታ አሁን ነው ጡረታ ግን እረፍት የለም። በጡረታም ጊዜ ቢሆን አምባሳደር ቆንጂት ይህንን እያስተማሩኝ ነው። ጡረታም ወጥቶ እንደማይታረፍ እግዚአብሔር ፈቃዱ ከሆነ ጤናና እድሜውን ተመኝታችሁልኛል። ካገኘሁኝ ከእናንተ ጋር ነኝ። ላደረጋችሁልኝ በጣም ለማመስገን እፈልጋለሁ። እግዚአብሔር ያክብርልኝ።